የሌማት ትሩፋት በከተማ ደረጃ አዲስ የስራ ባህል እያሳደገ መምጣቱን የደሴ ከተማ አስተዳደር አስታወቀም። ሁሉም በደጅ አመርታለሁ፣ የተመጣጠነ ምግብ እመገባለሁ በሚል መሪ ሀሳብ የሌማት ትሩፋት የንቅናቄ መድረክ ተካሂዷል። ደጀን አምባቸው።
አማራ ሚዲያ ኮርፖሬሽን ያነጋገራቸው በወተት ምርትና በልዩ ልዩ የከተማ ግብርና የተሰማሩ ግለሰቦች ሀብት አፍርቶ ራስን ከመለወጥ ባሻገር ለሌሎች የስራ ዕድል እየፈጠሩ ይገኛሉ። የተለያዩ ስራዎችንም በአንድ አቀናጅተው መተግበራቸውንም ነው የሚገልጹት።
በዚህ ስራ እንግዲህ ወደ 18 ወይም ወደ 20 ይጠጋኛል። እዛ ጀምሮ ያው እየሰራን ነው የምንገኘው። ባለቤት የሚያግዘኛል በስራ መሰብሰብ፣ በሳር መሰብሰቡ እና በተለያየ ሙያ አንድ ወተት ብቻ ወይም ላም ብቻ ሳይሆን በውስጡ ብዙ አይነት ነው የምንሰራው እና ቺዝ የማምረት አለ፣ የታሸገ እርጎ አለ፣ የገበታ ቅቤ አለ፣ አይብ አለ። ያው አንድ ወተት ሆኖ ብዙ አይነት ምርቶች ነው የምናመርተው ማለት ነው።
ባለችው ቦታ ለምሳሌ እንደ ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ቃሪያ ከቤተሰብም አልፎ ደግሞ ለጎረቤትም አብሮ የመብላትን ባህልንም እያዳበርን እንገኛለን።
የጀመሩትን ስራ እስከ መጨረሻው በመያዝ በከተማ ግብርናና ልዩ ልዩ ተግባራት ውጤት ለማምጣት ያለን ሀብት አውቆ በጽናት መስራት ያስፈልጋል የሚልም ሀሳብ አላቸው።
አንድ ስራ ሲበላሽ እንጀራም ተጋግሮ ካልሄደ ሆደ ሰፊ ሆኖ የመቻል ጉዳይ ነው። አሁን ችኩል አለ፣ ወደ ስራ ገብታ ይሄ አልተሸጠም፣ ይሄ ትርፋማ አልሆንኩም ብሎ ቶሎ የሚተው ሁላ አለ የማውቃቸው። ያ መሆን አይደለም። ሆደ ሰፊ አድርጎ የፈጀውን ሰዓት ይፍጅ፣ ገበያዬ ደንበኛ እስከሚገኝ ድረስ እንትን ማለት መቻል አለብን ነው የምለው።
እያንዳንዱ ሰው አሁን በቂ ቦታ የሚባል ነገር የለውም። ባለችው ቦታ ላይ ግን ማምረት ይቻላል ነው። ለምሳሌ ቅድም እንዳነሳሁልህ በኬሻ አፈር በመሙላት እንዲሁም ደግሞ በጀሪካ አፈር በመሙላት፣ በሃይላንድ እኮ በጣም የተሻሉ ቦታዎችን ስንመለከት እንደ ልምድ ልውውጥ ማለት ነው። በሃይላንድ ሁሉ ተደርድሮ የምናይበት ሁኔታ አለ። እስከዛ ድረስ ማምረት ይቻላል። ቦታ ማንም ሰው ተርፎት አይደለም። እውነት ለመናገር እኔ ለምሳሌ ተከራይቼ ነው የምኖረው። ባለኝ ቦታ ውስጥ ነው ያንን የምጠቀመው ማለት ነው።
በብልጽግና ፓርቲ የደሴ ከተማ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አሸናፊ አለማየሁ የምግብ ዋስትናችንን ለማረጋገጥ የዜጎችን የአኗኗር ዘይቤ በአስተሳሰብና በተግባር ለመለወጥ የሌማት ትሩፋት ተግባራት ወሳኝ ናቸው ብለዋል። ባለፉት ዓመታት በተጀመሩ የሌማት ትሩፋት ስራዎች ለውጦች መመዝገባቸውንም ኃላፊው አንስተዋል። የሌማት ትሩፋት በከተማ አዲስ የስራ ባህል ማምጣቱንም ነው የተናገሩት።
ከዚህ ቀደም የነበረው የገበያ ሁኔታ የሚወሰነው በሚያርሰው አርሶ አደር ላይ ብቻ አድርጎ የመረዳት እሳቤ ነበረ። አርሶ አደሩ ያርሳል፣ ይሸጣል። የከተማ ነዋሪው ይገዛል። ሁሌም የከተማ ነዋሪው የሚናፍቀው የአርሶ አደሩን ማሳ ብቻ ነበር። የአርሶ አደሩን የእርባታ ውጤት፣ የአርሶ አደሩን የጓሮ አትክልት ውጤት ነው የሚናፍቅ የነበረው። ነገር ግን የከተማ ነዋሪው በአሁኑ ሰዓት እየመጣ ያለው የእሳቤ ለውጥ፣ የስራ ባህል ለውጥ ምንድን ነው? ከአርሶ አደር የሚመጣው ምርት፣ ከአርሶ አደር መጥቶ የሚትረፈረፈው ሌማት እንደተጠበቀ ሆኖ በራሱ በቀየው በአካባቢው የስራ ባህሉን ቀይሮ ማምረትም ማርባትም የሚችልበት እድል እንዳለ፣ ይሄን አስተሳሰብ ደግሞ በተጨባጭ ያረጋገጡ ቤተሰቦችም እየተፈጠሩ እንዳሉ ማየት ችለናል ማለት ነው።
በአሁኑ ወቅት በመንግስት ልዩ ክትትልና ትኩረት ተሰጥቶት እየተተገበረ ነው ያሉት ኃላፊው የሚነሱ ችግሮችን በመፍታት ውጤት ማስመዝገብ ያስፈልጋል ብለዋል።
በከተማ ደረጃ በጣም ጠንካራ ሴቶች፣ የሌማት ትሩፋት ተምሳሌት የሆኑ ሴቶች፣ እናቶች፣ ወጣቶች፣ ነዋሪዎች፣ መንግስት ሰራተኞች እየተፈጠሩ እንዳለ አይተናል። ይህን scale up ማድረግ ያስፈልጋል። ምናልባትም እዚህም እዛም የጎዳደሉ የባለሙያ ድጋፎች እንዲያድጉ፣ ከፍ እንዲሉ፣ ፍሬ እንዲያፈሩ ማድረግ ያስፈልጋል። እንደ ከተማ አስተዳደርም የምናደርገው ድጋፍ ተጠናክሮ መቀጠል እንዳለበት የተግባባንበት መድረክ ነው።
ሁሉም በደጅ አመርታለሁ፣ የተመጣጠነ ምግብ እመገባለሁ በሚል መሪ ሀሳብ በደሴ ከተማ የሌማት ትሩፋት የንቅናቄ መድረክ ተካሂዷል።